ጤና ይስጥልን፣ እንዴት አላችሁ? የኢትዮጵያችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ፊስ የተበቻላላችን ነው ኳመታችሁ ካቆያችሁ እያለን ዛሬ የምንመለከተው ምንድን ነው? የ12ኛ ክፍል economics unit 6 part 4 ን ይሆናል። ጊዜ መልካም ቆይታ ይሆንላችሁ። ወደ ትምህርቱ እንሄዳለን። ዛሬ ምንድን ነው የምንመለከተው? ከድህነት ጋር ድህነትንና ከሴቶች ጋር የተያይዘውን ነገር ምንድን ነው የሚለውን ነገር እንመለከታለን። ብዙ ጊዜ አይታችሁ ከሆነ daily life activity ያችን ላይ በምንመለከትበት ጊዜ ድህነትና ሴቶችን ብትመለከቱ በጣም የሚያቆራኛችሁ ነገር አለ ማለት ነው። እና ተሳትፏችሁን ብትመለከቱ በገጠር በከተማ ውስጥን ብትመለከቱ አብዛኛውን የቤት እመቤት ሆነው ብዙውን ስራውን ትልቁን ስራ የሚሰሩት እነሱ ናቸው። በ education ላይም በተለያዩ የስራ ቦታ ላይም ብትሄዱ ተሳትፏችሁ ብትሄዱ በ political በየትኛው ቦታ ብትሄዱ የሴቶች ተሳትፎ በጣም አነስተኛ ነው። እና ይሄ በመሆኑ ምንን ያስከትላል ማለት ነው? የሴቶች ድህነት ከወንዶች አንጻር ሲትሄዱ 70% ኡን የያዙት ሴቶች ናቸው ማለት ነው። እና ብዙ challenge ያለባቸው ናቸው። እና ይሄ ደግሞ በተለያዩ ሁኔታ cultural norms አካባቢ በዛ እንትን ደግሞ ተጽዕኖ የሚደረግበት ሁኔታ አለ። እና እስኪ ደግሞ አንድ በአንድ detail ገብተን ስንመለከት የበለጠ ግልጽ ይሆንልናል። የመጀመሪያው የምንመለከተው globally ስንመለከት በዓለም አቀፍ ደረጃ ስንመለከተው ሴቶችንና ድህነትን ስንመለከት ሚላችኋል? Women constitute of substantial of major world poor and experience to the hardest deprivation of development country ይላቸዋል። ይኸውልኝ እዚህ ጋር ምንድን ነው? በዓለም አቀፍ ደረጃ ስንመለከተው አብዛኛውን የ poor የድህነት እንትን percent ኡን የያዙት እነማን ናቸው? Experience ኡ ወይም experienced ይለናል እዚህ ጋ የያዙት እነማን ናቸው? ሴቶች ናቸው ማለት ነው። ይሄ ምን ይላችኋል እዚህ ጋ? Hardest of deprivation of developed country ይለናል። ስለዚህ ይሄ በዓለም አቀፍ የሚያድጉ ሀገራት፣ ስለዚህ እዚህ መጽሐፉ ላይ እንደሚያሳየን በሚያድጉ ሀገራት ብቻ ሳይሆን ያደጉ ሀገራት ላይ የሚንጸባረቅ ነው። ይሄ ምንነት የድህነት ላይ ስንመጣ ሴቶቹ አብዛኛውን percent እንደሚይዙ በታዳጊ ሀገሮች ብቻ ሳይሆን ባደጉ ሀገሮችም የሚንጸባረቅ ስለሆነ ይሄ ለሁሉም normal ነው ብለን ብንወስደው ያን ያህል የተጋነነ አይደለም ማለት ነው። አሁን ምን ይለናል እዚህ ጋር? They are more likely to be poor ይለናል። Poor, malnutrition, have less access of medical service, clean water, sanitation, other benefit ይለናል። ስለዚህ ከዚሁም የተነሳ ይሄ ድህነትም ስላለባቸው ቅድም እንዳልኳቸው 70% of the world ብለን ስናስብ በ world ባናስበውም 70% ኡ በሴቶች በታዳጊ ሀገሮች ብንወስደው ያው compare ስታደርጉት አንጻራዊ ሆነ እንጂ በታዳጊው ባደጉ ሀገሮችም እንዳለ ይታሰባል። እና በታዳጊዎች ሀገር አንጻር ስንወስድ ምን አለ ማለት ነው? እዚህ ጋ አብዛኛውን ድሆች ናቸው poor ይለናል። በተጨማሪም ደግሞ የተመጣጠነ ምግብ እንደማያገኙ፣ በተጨማሪም የተመጣጠነ ምግብ ብቻ ለማግኘት ብቻ ሳይሆን less access of medical service ምንድነው የሕክምና አገልግሎት፣ ንጹህ ውሃ የማግኘት፣ ንጹህ መጸዳጃ ሽንት ቤቶች መኖር፣ other benefit የማግኘት እንትናቸው በጣም አነስተኛ እንደሆነ ይታወቃል ማለት ነው። ሌላው ምንድነው factor contribute ያደረጉት ይሄን እንዲሆኑ ያደረጉት contribute ተጽዕኖ ያደረጉት እነማን ናቸው ስንል the prevalence of female head household ይለናል። ስለዚህ ሴቶች ምንድን ነው ማለት ነው የቤተሰብ ምኖች ኃላፊነቱ በእነሱ እጅ ስለወደቀ ብዙ ጊዜ ኃላፊነቱ በእነሱ ጋር ስለሆነ ያለው አንደኛው እሱ ነው። ሁለተኛው ምንድን ነው? Lower በተጨማሪም lower capacity earn capacity፣ በተጨማሪም ሴቶች እህቶቻችን ምንድን ነው በተለያዩ ስራዎች ማየት ትችላላችሁ። የሚከፈላቸው ክፍያ ምንድን ነው ማለት ነው? በጣም አነስተኛ ነው አይደል? ሴቶች በጣም ብዙ ስራ አይታቸው ከሆነ እናንተንም ተማሪዎች አብዛኛውን ጊዜ ለስራ ለመቀጠር ይፈልጋሉ እና ሲሄዱ ምንድነው የሚከፈላቸው ክፍያ በጣም አነሳ ነው። የሚያወጡት effort እና energy እና የሚከፈላቸው ክፍያ በጣም አነስተኛ ነው እና ይሄም አለ። በተጨማሪም limited control over spouse's of income ይላል። እንደገና በተጨማሪም ደግሞ የቤተሰብ income ኡ በማን ስር ነው ማለት ነው? በባልየው ወይንም በባል income ስለሆነ ምንድን ነው ማለት ነው? እነዚህ ነገሮች ምን አድርገውታል ማለት ነው? Contribute አድርገዋል ማለት ነው። ሴቶች ምን እንዲሆኑ ድሆች እንዲሆኑ ማለት ነው። እና ይሄን ነገር እዚህ ጋር እንዳረሳ። ሌላው ምንድነው? Disproportional number of poverty level of female head of household with lower income ይለናል። አይቷል። ስለዚህ ምንድን ነው ሴቶች ምንድነው የቤተሰብ ምኖች ናቸው ማለት ነው፣ አስተዳዳሪ ኃላፊ ስለሆኑ በዚህም የተነሳ ምንድነው low income ናቸው ማለት። ስለዚህ ይሄም proportional in number poorest ናቸው ማለት ነው። ስለዚህ proportional በ number proportional ብንወስደው አብዛኛውን ሴቶች ምኖች ናቸው ማለት ነው፣ ድሆች ናቸው ማለት ነው። ለምን? የቤተሰብ ኃላፊ እስከሆኑ ድረስ ብዙውን ነገር የሚሸፍኑት ወጪዎችን income ቢያገኙ አብዛኛውን ፈሰስ የሚያደርጉት ለቤተሰብ አገልግሎት ስለሆነ፣ ለ family የሚያስፈልገውን ነገር ለማሟላት ስለሆነ እንደዚህ አይነት ነገሮች ብዙ ጊዜ የሚያጋጥሙ ናቸው ማለት ነው። ሌላው የምንመለከተው earn of differentiation፣ በተጨማሪ ምንድነው የሚከፈለው ክፍያዎች መለያየት፣ ለወንድና ለሴቶች የሚከፈለው ክፍያ በጣም የተለያየ የሚሆንበት ሁኔታ አለና ይሄም አንደኛው ተጽዕኖ አለው ማለት ነው። እና ምን ይላችኋል እዚህ ጋር? The earn of differentiates between men womens contribute significant to the income disparity። አያችሁ፣ የክፍያ ለውጥ ወይም የ income generate የማድረግ እንትን ልዩነት አለው። በተጨማሪም the higher likelihood of womens being among very poor። በተጨማሪም እነዚህ አብዛኛውን ጊዜ የቤት እመቤቶች ምንድን ነው የሚያደርጉት ማለት ነው? አብዛኛውን በቤት ውስጥ ስለሚሰሩ ስለሚያከናውኑ ምንድን ነው ከ income አንጻር ስታስቡት በጣም income የማግኘት እንትናቸው በጣም ያነሰ ነው እና ይህንን point እዚህ ጋር የሚነሳ ነው ማለት ነው። ሌላው የምንመለከተው women also have less access ይለናል። ስለዚህ በተጨማሪም ብትመለከቱ አብዛኛው በከተማ ላይ እንኳን አሁን እየተዳረሰ ነው። በእኛ ሀገር ላይ እንኳን ብትወስዱ፣ በገጠራማው አካባቢ ብትወስዱ ምንድነው ሴቶች ምንድነው የቤት ለትምህርት ምን የማድረግ የትምህርት እድሉን የማግኘት በጣም አስቸጋሪ ነው አይደል? ስለዚህ ለትምህርት ገበታ ላይ ቢቀርቡም በመሀል ላይ በጠለፋ በተለያዩ ነገሮች ምን ስለሚደረጉ ስለሚዳረጉ ለትምህርት ያለው ትምህርት ላይ ገብተው የመጨረስ እንትኑ አነስተኛ ነው እና እንደዚህ አይነት ነገሮችም challenge አለባቸው። እና women also have less access education፣ በተጨማሪም formal sector of employment፣ በተጨማሪም formal በሆኑ ሴክተሮች ለምሳሌ institution ኖች ህጋዊ በሆነ ትምህርት ስራዎች ላይ የሚሳተፉበት ሁኔታ አነስተኛ ነው። የቤት እመቤት የሚሆኑበት ሁኔታ አለ ብለናል ቅድም ስናነሳ። እንደገና ደግሞ ሰራተኛ ቅጥር ላይ ስትወስዱ ለምሳሌ legal institution ላይ ስንሄድ ምንድን ነው institution ለምሳሌ governmental ስንሄድ ባንኮች ላይ ሊሆኑ ይችላሉ፣ የተለያዩ ስራዎች ላይ ሊሆኑ ይችላሉ እና እዛ ላይ የመሳተፍ እንትናቸው formal sector of employee ላይም የመሳተፍ እንትናቸው አነስተኛ ነው። አሁን እንዳልኳችሁ ባንክ ላይ፣ የተለያዩ ትምህርት ቤቶች፣ የተለያዩ ቦታዎች ላይ የመሳተፍ እንትናቸው አነስተኛ ነው። በተጨማሪም ደግሞ social security እና social security ላይም በጣም access የማድረግ እንትናቸውን በጣም አነስተኛ ነው። በተጨማሪ government employee program ላይም ስትሄዱ በጣም አነስተኛ ነው። ስለዚህ እነዚህ ላይ አነስተኛ በመሆናቸው income ኣችንን ብትወስዱ በጣም የወረደ እንዲሆን፣ ስለዚህ ቅድም እንዳልኳችሁ formal sector employee አለመሆናቸው ወይም illegal sector employee የሚሆንበት ሁኔታ አለ። ስለዚህ illegal ስንል እዚህ ጋ ለምሳሌ የቤት ሰራተኞች አሉ አይደል? ለምሳሌ እነዛ ላይ ብትሄዱ አሁን ዝቅተኛ ክፍያ የሚከፈላቸው አሉ። Okay፣ ስለዚህ እነዛ ምኖች ናቸው ማለት formal አይደሉም፣ informal sector employee ናቸው ማለት ነው። ስለዚህ እነዚህን ሁላ እነዚህን ነገሮች እዚህ ላይ ማካተት እንችላለን ማለት ነው። ሌላው በዚህም ተያይዞ ምን ይላቸዋል እዚህ ጋር? This factor result meagers and unstable financial resource poor womens and compared to men ይላል። በተጨማሪም የዚህ factor result ኡ ምንድን ነው? አነስተኛ የሆነና ምንድን ማለት ነው balance የሆነ unstable የተረጋጋ ያልሆነ financial resource እንዲያደርጉ ያደርጋቸዋል ማለት ነው። ያልተረጋጋ financial resource እንዲያገኙ ለምን? ቋሚ የሆነ ቅጥር ስለማይሆኑ ማለት ወይንም legal የሆነ ቅጥር ስለማይቀጠሩ ማለት ነው። ከማን አንጻር ስታዩት? ከወንዶች አንጻር ስትመለከቱት እንደዚህ አይነት ነገሮችን happen አድርገዋል። ስለዚህ እነዚህ factor ኦች ናቸው። በተጨማሪ ምንድን ነው urban area ላይ ብትሄዱ urban area they are less likely to get formal employment። አይ ስለዚህ መደበኛ ስራዎችን ለማግኘት በከተሞች ብትሄዱ እንደዚህ አይነት ነገሮች አሉ። በተጨማሪም often restricted to low productivity illegal jobs አይሻር። ስለዚህ ምንድን ነው በተጨማሪም low በሆነ productivity ወይንም illegal job ላይ ምን የማድረግ ማሪ ነው የመሳተፍ እንትኑ ስላለ ይሄኛውም አንደኛው አስተዋጽኦ ያደርጋል ማለት ነው። እና እነዚህ women ኦች ምን እንዲሆኑ poorest እንዲሆኑ ወይም poor ድሆች እንዲሆኑ ካረጋቸው ወይም low income generate ከሚያደርጉ ውስጥ category የሆነበት ምክንያት እነዚህ ይነሳሉ ማለት ነው።
ሌላው ምንድን ነው እዚህ ላይ የሚያነሳልን? Rural women ላይ ስንመጣ have less access ይለናል። በተጨማሪም less access ይልና ምን የማድረግ ነው less access የሆነው income generating resource፣ በተጨማሪም less access to social custom law may restriction of property ownership። ስለዚህ ምንድን ነው ንብረት እንዳያፈሩ የሚደረግበት ሁኔታ አለ። ስለዚህ custom norm ላይ በምትሄዱበት ወይም ከ law ጋር ወይም ከተለያዩ ምክንያቶች ጋር አንጻር ብትሄዱ ለምሳሌ በጡረታ፣ sorry፣ በጡረታ አልኩኝ፣ በምን ላይ ነው የቤተሰብ ላይ ምንድን ነው ውርስ ላይ ብትወስዱ ለምሳሌ ለሴቶች አይሰጥም ለወንድ ነው የሚሰጠው ይላል። ስለዚህ እንደዚህ አይነት ነገሮች መከሰታቸው ምንን አምጥቷል ማለት ነው? የሴቶችን ምንድን ነው ማለት ነው ንብረት የማፍራት right ንም ሆነ ንብረት የማፍራት እንትናችንም የመቀነስበት ሁኔታ አለ እና ይሄ ብዙውን ጊዜ ጎልቶ የሚታየው ምንድነው በገጠራማው አካባቢ ነው። Okay፣ ስለዚህ በገጠራማው አካባቢ ላይ ይሄ አለ። ስለዚህ ውርሶች ሲሄዱ ለወንድ ነው በቃ ቅድሚያ ሁሉ ነገር ለወንድ ነው። ስለዚህ ይሄ ደግሞ በሴቶች ላይ ያለውና በወንዶች ላይ ያለውን የካፒታል ወይም ምንድነው ንብረት የማፍራት እንትኑን በጣም ልዩነት እንዲያመጣ አድርጎታል ማለት ነው። በተጨማሪም እዚህ ጋር ይለናል household incomes alone does not full reflect in women relatively deprivation ይለናል። አያችኋል። ስለዚህ ምንድን ነው አንጻራዊ ሲታይ ከወንዶቹ የሴቶቹ አንጻር ሲታይ በጣም household income ኣቸው በጣም ምን የሆነ ማለት ነው የሚንጸባረቀው በምንድን ነው ማለት ነው? በ low ላይ ነው ማለት። ስለዚህ አንጻራዊ ስትሄዱት low ላይ ነው ያለው ማለት ነው እና lack of income እንዳለ ይታወቃል ማለት ነው። ቀጣይ የሚያነሳልን point ምንድን ነው? Female head of household often poorest area of limited access of public service ይለናል። በተጨማሪ ምንድን ነው female heads of house የቤተሰብ ምኖች ናቸው መሪዎች ናቸው እና ሴቶች ብዙ ጊዜ አይታቸው ከሆነ ቤተሰብ የሚያስተዳድሩት ሁሉን ነገር የሚያንቀሳቅሱት እነሱ እንደሆነ ይታወቃል እና ያም ደግሞ አንደኛው ተጽዕኖ ፈጥሯል ማለት ነው። ስለዚህ ምንድን ነው the poorest area of limited of access public service፣ በተጨማሪም ከ water ከውሃ ጋር ከ sanitation ከ health care ጋር ከማግኘት ጋር እንደዚህ አይነት limitation እንዲኖራቸው አድርጓል። በተጨማሪም lead higher illness of rate of less medical attention፣ በተጨማሪም የምን እጥረት እነዚህ poorest ከመሆናቸው አንጻር የ public service ከማግኘት አንጻር ስትሄዱ በጣም ነው የንጹህ ውሃም ንጹህ የመጸዳጃ እና የጤና እንትንን የማግኘት ሁኔታ አነስተኛ ነው። ይሄ ደግሞ ወዴት ይመራል ማለት ነው? Lead of higher illness of rate ማለት ነው። ስለዚህ በህመም በጣም የሚጠቁ rate ኡን ከወንዶች አንጻር ስንወስደው የሴቶች ድርሻ በጣም ከፍተኛውን ይወስዳሉ ማለት ነው illness ላይ። በተጨማሪ less of medical attention ማለት ስለዚህ የጤና የማግኘት attention ኑን አላገኙ ማለት ነው። ስለዚህ እንደዚህ አይነት ነገሮች ከምን ጋር ተያይዞ women and poor ላይ ስንመጣ በጣም ትልቁ የሚነሳው ነው ማለት ነው። ሌላው ምንድነው ህፃናቶችን ስንወስድ በ rural አካባቢ ላይ ስትወስዱ አይታችሁ ከሆነ ስንመለከት ለትምህርት የደረሱ ልጆችን ብትመለከቱ ብዙውን ጊዜ ትምህርት ገበታ ላይ አይገኙም። ግብርናው ላይ ምን እንዲሄዱ እንዲሳተፉ ነው የሚደረጉት። ይሄ የሁለቱንም ምን የሚያደርግ ነው የሚያጠቃ ነው፣ ሴቶችንም ወንዶቹንም። ግን አብዛኛውን percent ብትወስዱ ግን ሴቶቹ እንትን እድሉን የማያገኙበት ሁኔታ እንዳለ ይሄ የሚታወቅ ነው የሚታይ ነው እና children this households are likely to be schools and more likely to work ይለናል። ስለዚህ ስራ ትምህርት ገበታ ላይ ከሚሆኑ ይልቅ የስራ ላይ እንዲሳተፉ ይደረጋል እና ይሄ ብዙ ጊዜ ጎልቶ የሚታይ ነው ማለት ነው። ከዛ ምን ይለናል? Economy hardship ላይ ስንመጣ ደግሞ can vary within household due to unequal income distribution of gender bias of resource allocation አያችኋል። ስለዚህ ምንን መሰረት ያደረገ ማለት ነው ከጾታ ጋር ተያይዞ ምንድን ነው ከወንድ ከሴት ጋር ተያይዞ compare ሲደረግ አብዛኛውን ጊዜ የሚያዘነብሉት ምን ላይ ነው? ወንዶች ላይ ነው ማለት ነው። እና ይሄም አንዱ ተጽዕኖ ነው ማለት ነው። ስለዚህ ሴቶች አብዛኛውን ድርሻ ድሃዎች ናቸው የሚል ነገር እንዲወስዱ ያደረገው ያ ነው። ስለዚህ unequal distribution and gender bias resource allocation አይ ስለዚህ resource ን ምን ማድረግ ከመስጠት ጋር ተያይዞ ስንመጣ ያለ ለምሳሌ እዚህ ውስጥም ስናነሳ ከምግብ ጋር ከተመጣጠነ ምግብ ጋር ስትወስዱት ከ medical care ጋር ከጤና መጠበቃ ጋር ስንሄድ፣ ከትምህርት ጋር ስትወስዱ inheritance ብለን የምንጠራው ይሄ ከውርስ ጋር ተያይዞ ያለውን ነገር ስናነሳ ብዙ ጊዜ ምንድን ነው እንትን አይደለም ማለት ነው። አብዛኛውን ጊዜ gender equality የለም ማለት ነው። ብዙውን ጊዜ ለወንዶች የሚደላበት ሁኔታ አለ። ይሄኛው ነው አንደኛው ማለት ነው። ከዛ ምን ይላቸዋል? This internally bias are strongly influence በ human economy status ማለት ነው። ስለዚህ እነዚህ ምኖች ናቸው ማለት ነው። በጣም ትልቁን አስተዋጽኦ ካረጉት፣ influence ካረጉት women በ status ኣቸው በኢኮኖሚ ምን እንዲያደርጉ ለውጥ እንዳያመጡ ካረጋቸው ውስጥ አንዱ ነው ማለት ነው። ሌላው point እዚህ ጋር ተይዞ የሚነሳው ምንድን ነው? Higher income sharing for women often correlated with less discriminant against girls, better able to women to meet their own, their children needs ይለናል። አይሻል። ስለዚህ ምንድን ነው እነዚህ point ኦች ሁልጊዜ ምን የሚደረጉ ናቸው ማለት ነው፣ የሚነሱ ናቸው። እነዚህንም እንዳረሳ። ሌላው ምንድን ነው የሚያነሳልን? When household income low፣ የቤተሰብ income ምን ቢያደርግ ዝቅተኛ ቢሆን ምንድን ነው የሚሆነው? Women's income is largely for household nutrition አይሻል። ስለዚህ በቤተሰቡ ዝቅተኛ income ገቢ ቢገኝም ምንድነው ሴቶች ምንድነው አብዛኛውን ያለውን income ኣቸውን ለምንድን ነው ማለት ነው ለምግብ ማዘጋጃ፣ ለቤት ምንድን ነው የሚያደርጉት ማለት ነው፣ አስቤዛ ነው ምን የሚያደርጉት ማለት ነው የሚጠቀሙት። እና እንደዚህ አይነት መሆኑም እጃቸው ላይ ምንም ነገር እንዳይኖር፣ property ወይንም ሀብት ምን እንዲያደርጉ እንዳይኖራቸው የማድረጉ ሁኔታ በጣም ከፍተኛ ነው ማለት ነው። ከዛም ይላችኋል since the fraction of smaller of men is increasing male earn of have less proportionate impact of fund of daily needs ይለናል። እዚህ ጋር በዚህ በተጨማሪ የሚነግረን ነገር ምንድን ነው? በቤተሰብ ውስጥ የባል ምንድን ነው ደሞዝ ቢጨምርም በጨመረው ልክ ለቤተሰብ ምን አያደርግም ይለናል። ብዙውን proportion የሆነ ጥሩ የሆነ proportion ካለው income ከጨመረው income ጋር ለቤተሰብ ወይንም basic needs ወጪ አያወጣም ወይንም ፈንድ አያደርግም ይለናል። እና እነዚህ መሆናቸው ሴቶች ላይ ያለውን ጫና ከፍ እንዲል ያደርገዋል። ስለዚህ ከፍ የሚል ከሆነ ጫናው አብዛኛውን ያላቸውን income ምን ያደርጋሉ ማለት ነው ለቤት ወጪ ምን ያደርጉታል ማለት ነው ይዳርጉታል። እና እንደዚህ አይነት ነገሮች መሆናቸውም አንዱ ትልቅ አስተዋጽኦ አድርጓል ማለት ነው ሴቶች ድሃዎች እንዲሆኑ ማለት ነው። ሌላው እዚህ ጋር የምንመለከተው ምንድነው? Program target womens are often more effective improve nutrition, family health than those target men። ከሴቶች አንጻር ከወንዶች አንጻር ስትወስዱ ወንዶች ምን ያደርጋሉ? በተለያዩ ፕሮግራሞች ላይ ምን ያደርጋሉ ማለት ነው effectively እንደሚወጡ እንደሚሰሩ ይታወቃል። እና ይሄንን point እዚህ ጋር ያነሳልናል። ሌላው ምንድነው እዚህ ላይ የምንመለከተው? Women control over household incomes in resource limited to due to the large proportion of unremunerated work ይለናል። ስለዚህ እዚህ ጋር ምንድን ነው አብዛኛውን women ምንድን ነው የቤት ስራውን የቤተሰብ income ኡን control የምታረገው resource ኡን manage የምታረገው እሷ ነች። ቤት ውስጥ ያሉትን activity ዎች የምትሰራው እሷ ነች። ስለዚህ ምንድን ነው እዚህ ጋ የ income resource ላይ ስንመጣ limited due to the large proportion of unremunerated of work ይለናል። ስለዚህ ምንድን ነው ለቤተሰብ ውስጥ ያለውን control የምታደርገው እሷ ሴቷ ነች እና የምታገኘውም income በጣም ትንሽ ነው የሚሆነው ከምሰራው አንጻር ማለት ነው። እና አብዛኛውን የምሰራው ስራ ከምን ጋር እየተያዘ ነው ማለት ነው? Payment የሌለው ስራ ነው ማለት ነው። ስለዚህ payment የሌለው ስራ ነው አብዛኛውን ጊዜ የምሰራው ማለት። ስለዚህ ይሄንን ብትመለከቱ ለምሳሌ collecting firewood ምንድነው? ይሄ በገጠሩ አካባቢ የሚከናወን ስራ ነው። ይሄ በከተማው ላይ አይደለም። ይሄ ምንድነው? እንጨቶችን ከመሰብሰብ እንደገና ከማብሰል በተጨማሪም ቤተሰብን ከመንከባከብ ጋር አብዛኛውን ጊዜ care የምታደርገው እሷ ስለሆነች አብዛኛውን የምሰራው ስራ ምንድነው? Payment ያለው ስራ አይደለም። አይሻል። ስለዚህ እንደዚህ አይነት ነገሮች መሆኑ ምን አድርጎታል ማለት ነው? ሴቶች ምንድነው poorest እንዲሆኑ አድርጓቸዋል እና ይሄም የሚነሳ ነው። ሌላው ምንድነው? Control all constraint of when womens unpaid of working family agricultural or business with male head of often control all cash income ይለናል። ስለዚህ አያችኋል። ስለዚህ አብዛኛውን በ agricultural sector ላይ ወይም በገጠራማ አካባቢ ሲሄዱ ሴቶችን አብዛኛውን የማይከፈል ክፍያ የሌለው ስራ የሚሰሩት እና ሌላውን በክፍያ የሚከፈለውን ስራ የሚሰሩት፣ ዋናውን ድርሻ የሚይዙት ምንድን ነው? ወንዶች ናቸው ማለት ነው። ስለዚህ ይህን ደግሞ financial cash ኡን ምንድነው control manage የሚያደርጉት እነሱ ናቸው። ስለዚህ እነሱ ቆንጥሮ በሰጧቸው ነው ማለት ነው ምን የሚያደርጉት ማለት ነው፣ የቤት ላይ ያለውን activity ስራዎች ከምግብ ዝግጅት ከተለያዩ activity የሚያከናውኑት። እና ይሄም ነገር እዚህ ጋር ከላይ ጋር ተያይዞ ያለው ነገር ይነሳል። ይሄ በመሆኑ ደግሞ factor ኡ ምን መሰላችሁ? ይሄ these factors poverty of women's low income status, limited control over resource ይለናል። ስለዚህ ይሄ በመሆኑ ምንድን ነው continue የሆነ continuous የሆነ የ women low income status እንዲኖራቸው አድርጎታል። ቀጣይነት sustainable የሆኑ income low income እንዲሆናቸው አድርጓቸዋል። ለምን? ከባሎቻቸው ወይንም ከዛ አርሶ አደር ባል ካላቸው እነሱን ነው እጅ የሚጠብቁት። ገብቷቸዋል። የራሳቸውን ምንድነው income generate ስለሚያደርጉ፣ በተጨማሪም limited of control over resource፣ resource ኣቸውን ምን ማድረግ manage የሚያደርጉት ነገር በጣም አነስተኛ ስለሆነና ስለዚህ ይሄ ነገር በጣም ትልቁን አስተዋጽኦ ካረጉት ውስጥ ነው። ሌላው ምንድነው? Public program ላይ working exclusively with men can be worsen with inequality ይለናል። ስለዚህ ከወንዶች ሴቶችን አንጻር publicly ብንመለከትም inequality የሚሆንበትን ሁኔታ አለ ይለናል። ይሄ የሚታወቅ ነው። ሌላው የሚነሳው ነገር ምንድን ነው? Rural urban training of program ላይ and formal sector employment tends to favor men ይለናል። ይዩልኝ እዚህ ጋ በከተማ የ training program ላይ ብትሄዱ ወይም formal sector employment ወይንም እነዚህ formal የምንላቸው institution ተቋማቶች ላይ ስንሄድ አብዛኛውን ስራ ወደ ምን የሚያደላ ነው? ወደ ወንዶች የሚያደላ ነው። You see? ስለዚህ ይሄ ራሱ በከተማ ላይ የሆነ ገጠር ላይ ደግሞ ስትሄዱ እንዴት እንደሚሰፋ ማሰብ ነው እንግዲህ። እና በተጨማሪም እዚህ ጋር while ይልና agricultural extension program often promote male dominate crops ይውልኝ። በተጨማሪ ምንድን ነው ማለት ነው የግብርና ስራውን crop ላይ አዝርት ምርት ላይ agriculture ላይ ብንሄድ አብዛኛውን በማን እንዲያዝ ነው የሚደረገው ማለት ነው? በወንዶች ነው ማለት ነው። እና እነዚህ ምን አድርገውታል ማለት ነው? ብዙውን በ income ከሴቶቹ የተሻለ እንዲሆን አድርጎታል ማለት ነው። እንደውም እዚህ ጋር የሚላቸዋል at the expense of women activity like vegetable plot ይለናል አይሳር። ስለዚህ እነዚህ point ኦችን እዚህ ላይ መያዝ አለብን ማለት ነው። ሌላው የምንመለከተው ከፖሊሲ አንጻር ደግሞ ስንመለከተው ፖሊሲው ምን አስተዋጽኦ አድርጓል የሚለውን ነገር ደግሞ እንመልከት። ፖሊሲ መነደፉ ብቻ አይደለም። ፖሊሲ መነደፉ የሚያመጣው ነገር አለ። ነገር ደግሞ መተግበሩ እንዴት ነው የሚተገበረው? ፖሊሲው እዛ ላይ የተነደፈው ምንድን እንድናደርግ ነው የሚያደርገው? ሴቶችን ያላቸውን income generate እንዲያደርጉ ያግዛል፣ ያበረታታል የሚለውን ነገር ደግሞ በጣም የሚታይ ነገር ነው። ዝም ብሎ ፖሊሲ መውጣት ያን ያህል ለውጥ ላያመጣ ስለሚችል ማለት ነው። Okay፣ ይሄን ካልን development policy ላይ ስንመጣ need integrated womens to program that affect their and their children welfare by increasing of female participation, education, training, formal sector employee and agricultural extension ይለናል። አይቷል። ስለዚህ ምንድን ነው policy development ላይ እድገት ላይ የትግበራ ላይ ስንመጣ የፖሊሲው ምን ማድረግ ከሴቶች ጋር ተያይዞ ፕሮግራም ላይ እንዲሳተፉ የሚያደርግ ሁኔታ አሻሽሎ አምጥቷል ማለት ነው። ይሄም ሀብትን እንዲያመጡ ማለት ነው። ሀብትን ምን እንዲያደርጉ poverty ን እንዲያፈሩ ማለት ነው። ይሄን ካረገ ውስጥም ይሄ policy development ምንድን ነው ያመጣው? Increasing of female participation፣ የሴቶችን ተሳትፎነት እንዲጨምር አድርጓል። ይሄ የሴቶች ተሳትፎነት እንዲጨምር ካረገ ውስጥ አንደኛው በትምህርት ላይ እንዲሳተፉ፣ በተጨማሪ training የተለያዩ ስልጠናዎች እንዲወስዱ፣ በተጨማሪ formal sector of employment ላይ ምን እንዲሉ እንዲሳተፉ፣ ይሄ government ላይ ሊሆን ይችላል፣ private sector ኦች ላይም ሊሆን ይችላል እንዲሳተፉ፣ በተጨማሪ agricultural extension ኑ ላይ ምን እንዲያደርጉ ማለት ነው እንዲሳተፉ የማድረግ ሁኔታ ምን አድርጓል ማለት ነው። ይሄ develop policy ምን ሆኗል ማለት ነው። ከሴቶች ጋር ተያይዞ ያሉትን ነገር በሁሉም እንዲሳተፉ የማድረግ ሁኔታ አድርጓል ማለት ነው። ይሄ ፖሊሲው በጣም አሪፍ ነው ማለት ነው። በተጨማሪም ensure womens have equal access to government resource። በተጨማሪም ሴቶች እኩል በሆነ ፍትሃዊ በሆነ መልኩ ምን እንዲያደርጉ የ government resource ኦችን እንዲያገኙ የማድረግ ሁኔታ አለ። ለምሳሌም schooling ን healthing ላይ ስንመጣ crucial ናቸው እነዚህ በጣም ከጤና ጋርና ከትምህርት ጋር ገበታ ጋር ተይዞ እንዲሳተፉ ከማድረግ ላይም ይሄኛው አንደኛው እንትን ነው ማለት ነው። ሌላው የምንመለከተው ምንድነው? Formalizing informal sector employ ማለት ነው። ስለዚህ ምንድነው ቅድም ስናነሳ የነበረው illegal jobbing ወይንም informal የሆኑትን formal informal sector employ እንዲገቡ ወይ መደበኛ በሆኑ ስራ ቅጥር ውስጥ እንዲሳተፉ የማድረግ ሁኔታ ነው። እዚጋም ስትመለከቱ where many womens work በስራ ገበታ ላይ እንዲገቡ፣ ይሄም can improve their income economy status፣ ይሄም ምንን ያሻሽላቸዋል ማለት ነው? ያላቸውን ገቢ ያላቸውን status ከፍ እንዲል ያደርጋል ማለት ነው። እና ይሄ ትልቁ አስተዋጽኦ ያደረገው ነው ማለት ነው፣ policy development ኡ ማለት ነው። ሌላው ምንድነው ከዚህ ጋር ተይዞ የሚነሳው ምንድን ነው የሚነሳው? Decline of the women economy status has ethical long term economy consequence አመጥቷል ይላል። ስለዚህ የነዚህ የሴቶች የ women income status መውረድ መውደቅ ምን አድርጓል ማለት ነው? በ ethical ም ብትወስዱት በ long run economy consequence ላይ በጣም ትልቅ አስተዋጽኦ አድርጓል ማለት ነው። ይህን ብትወስዱ ለምሳሌ growth does not improve welfare። ስለዚህ ምንድን ነው ኢኮኖሚ እድገት መኖሩ የማንኛውንም ማህበረሰብ ደህንነት ምን ያደረገ ማለት ነው? አያሻሽልም። ይሄም የሆነበት ምክንያት often the most deprivation fail of key development goal ማለት ነው። ስለዚህ ምንድን ነው ይሄ አብዛኛውን እዚህ ጋር እንደሚለን the most deprivative fail lack of fail key development goal ማለት። ስለዚህ ይሄ key development goal ኡ ምን በማድረጉ fail በማድረጉ ማለት ነው። ስለዚህ growth አለው፣ ነገር ግን የታቀደው እቅድ ጎሉ ምቱን ግቡን ካልመታ ዝም ብሎ እድገት ቢኖር ምንም እንትን አይደለም ማለት ነው። ይሄ ማለት ለምሳሌ በጤና በትምህርት ላይ living standard ላይ ብትሄዱ በሁሉም ጋር ካልተሻሻለ economical growth መኖሩ ብቻ ምን ያደርግ ማለት ነው? የሴቶችንም ሆነ ያሉትንም የወንዶችንም gender እንትንም ምን ያደርግ ማለት ነው? አያሳድግም። እና እነዚህ አስተዋጽኦ ያደርጋሉ እና ይህን ነገርም እዚህ ላይ ግንዛቤ ውስጥ ማስገባት አለብን። ሌላው የምንመለከተው low status of women can lead to slower of economic growth። ይሄ ምንም ጥያቄ የለውም። የሴቶች status ወይንም በኢኮኖሚ አቅም መውረድ ምንድን ነው ማለት ነው? ይሄ በማን ላይ ይንጸባረቃል ማለት ነው? በኢኮኖሚ growth ላይም ይንጸባረቃል ማለት ነው። ስለዚህ የሴቶች ምን ማለት ነው? በኢኮኖሚ ምን አለማደግ ምን ያደርጋል ማለት ነው? በኢኮኖሚ growth ላይም እንዲወርድ ያደርጋል። የእነሱ ማደግ ኢኮኖሚ እንዲያድግ ያደርጋል። በተጨማሪም የእነሱ አለማደግ ደግሞ መውረድ ደግሞ income generate የማድረግ እንትናቸው low ሆነ ማለት ምንድን ነው? የሀገሪቷ እድገት በዛው እየቀነሰ የሚሄድበት። ስለዚህ directly proportional ነው እና የሴቶችም አስተዋጽኦ ከፍተኛ ነው፣ እንደ ወንዶችም እኩል የሚታይ ነው እና ይሄ ነገር ግንዛቤ ውስጥ ማስገባት አለብን ማለት ነው። ሌላው ኢንቨስትመንት አንጻር እንምጣ። ኢንቨስትመንት ላይ ስንመጣ ይላችኋል investment human capital are more likely to benefit future generation ይለናል። ስለዚህ ኢንቨስትመንት ላይ ስንመጣ በ human capital የሰው ልጅ ወይም human capital መኖሩ ምንድነው ለሚመጣው generation ምንድነው ትልቅ benefit advantage አለው ማለት ነው። ይሄም if is womens are successfully integrated to the growth process ይለናል። አይታል። ስለዚህ ምንድን ነው ይሄም if ቢሆን women successfully integrated ቢሆኑ ምንድነው ለ growth ኡ process ምን ያደርጓል ማለት ትልቅ አስተዋጽኦ ያደርጋሉ ማለት ነው። እና ይሄ ነገር እዚህ ላይ መታየት በደንብ መፈተሽ ያለበት ነው ማለት ነው። ሌላው የምንመለከተው እዚህ ጋር given the importance of human capital ምን ይለናል? የ human capital importance ኡ ጠቀሜታው ምን ላይ ነው? Growth ላይ and education ላይ enhance of economy status for womens are critical long term of development ይለናል። ስለዚህ እዚህ ጋር ምንድን ነው የ human capital ጠቀሜታው ለምንድን ነው? ለትምህርት እድገት፣ ለሀገሪቷም እድገት እንደገና ደግሞ የ women ኦችንም economic status ወይንም ገቢ ከፍ ማድረግ ምንድን ነው ለ long term development ትልቅ አስተዋጽኦ ያደርጋል። ስለዚህ ይሄ long term development ብለን የምንጠራው ቀጣይነት ያለው ዘለቄታ ያለው development እንዲኖር ከማድረግም አንጻር የሴቶች አስተዋጽኦ ከፍተኛ ነው። ለምን? በ income status ኣቸው ወይም ያላቸው አቅም ከፍ ካለ የሀገሪቷም development በዛው ከፍ የማለት ሁኔታ እንደሚያመጣ ይሄ የሚታወቅ ነው ማለት ነው። ይሄ ብዙም ማብራሪያ የሚያስፈልገው ነገር አይደለም። ሌላው ምንድነው? Women center poverty strategy may require challenge Basic assumption to understanding women crucial role of escaping of poverty ይለናል። ስለዚህ ምንድን ነው ሴቶችን ምንድን ነው ማለት ነው ሴቶችን መሰረት ያደረገ strategy plan ማድረግ ከምን እንዲወጡ ያስችላቸዋል ማለት ከድህነት እንዲወጡ ሊያደርጋቸው ይችላል። ነገር ግን በጣም ምንድነው ማለት ነው basic assumption ውን understanding ልናደርግ ይገባል። ስለዚህ መሰረታዊ የሆነ basic assumption to understand፣ ስለዚህ ግንዛቤ የሆኑ basic የሆኑ እንትኖችን ግንዛቤ ውስጥ ማስገባት አለብን። ካለዛ በጣም challenge እንደሚሆን ይታወቃል ማለት። ስለዚህ ሴቶች ላይ አትኩረን በምንሰራበት ጊዜ ከድህነት እንዲወጡ፣ ከድህነት አረንቋ እንዲወጡ ለማድረግ ምን ማድረግ አለብን ማለት ነው? የሆኑ assumption ኖችን ወይም ሀሳቦችን ምን ማድረግ መሰረት ማድረግ መቻል አለብን እንጂ ዝም ብለን የሆነ ነገር መነሻ ሳይኖረን ዝም ብለን ልንቀይር ብንል ትልቅ challenge ያደርጋል እና ይሄን point ም እዚህ ላይ ያነሳልናል ማለት ነው። ሌላው involving of women will be more effective ነው ይለናል። ስለዚህ ሴቶችን ማሳተፍ most of effective ያደርጋል ይለናል። ስለዚህ ይሄም የሚሆንበት if form of base of action of address poverty ነው ይሳር። ስለዚህ ሴቶች ላይ ምን ማድረግ more effective ውጤታማ የሆነ involve አሳትፎ መስራት ምንድን ነው ምንን እንድንቀርፍ ያደርገናል ማለት ነው። ድህነትን እንድንቀርፍ ወይንም ድህነትን ምን እንድናደርግ እንድናጠፋ እንድንቀንስ ያደርጋል። መቼም አይታሰብም poverty ወይም ድህነትን ልናጠፋ አንችልም አይደል? ልንቀንስ ነው የምንችለው እና ስለዚህ ድህነት ቅነሳ ላይ ትልቅ የራሱ አስተዋጽኦ ያመጣል። ሴቶችን በምን ላይ በተለያዩ ስራዎች ላይ ማሳተፍ የሚባለው ነገር በጣም ወሳኝ ነገር ነው ማለት ነው። Generally በአጠቃላይ ስንመለከት womens must be include economy mainstreaming to improve living condition for poorest ይለናል። ስለዚህ ምንድነው generally ሴቶች ወይም women ኖች ይለናል must be include economical mainstream ላይ to improve living condition of for the poorest ይለናል። ስለዚህ ምንድነው በአጠቃላይ ሴቶቻችንን በኢኮኖሚው stream ኡ ላይ እንዲያሻሽሉ ምን ማድረግ ግድ ነው ማለት ነው። ስለዚህ must ነው እያለ ነው። ስለዚህ women ኖችን must be include economy mainstream to improve live condition for the poorest, okay። ስለዚህ ይሄን ነገር እዚህ ጋር መርሳት የለብንም። በመጨረሻም የምንመለከተው overview of poverty inequality in Ethiopia ደግሞ በአጠቃላይ ስንመለከት ምን ይመስላል የሚለውን ደግሞ እንመልከት። እዚህ ጋር የመጀመሪያው ምንድን ነው? In Ethiopia population has estimate 118 ሚሊዮን 21 ይለናል። ስለዚህ 2021 የኢትዮጵያ ሕዝብ ቁጥር እንደሚታሰበው ግምታዊ ቁጥሩ ስንት ነው? በ2021 ላይ ምንድነው 118 ሚሊዮን እንደሆነ ይታሰባል። The World Bank 2020 report strong economy growth 9.8 annually from 2008 up to 2009 ይልና ከዛ ቀጥሎ ደግሞ እስከ ድረስ ማለት ነው ከ2018 19 ድረስ ነው ይለናል። ስለዚህ በእነዚህ አመት ውስጥ በ2018 መጨረሻ እና በ2019 እና እንደገና በ2018 መጨረሻ እና በ2019 መግቢያ ላይ ሪፖርት ላይ የ World Bank ሪፖርት ባቀረበው ላይ with the national poverty of decline from 38 to 24 during this period ይላል። ስለዚህ ይሄንን በየት መውሰድ ትችላላችሁ? ከ2008 እስከ 2000 ስንት ድረስ ከ2000 ይሄኛውም በመጨረሻው ዓመት መውሰድ ትችላለህ ወይም በመጀመሪያው ዓመት መውሰድ ትችላለህ። ስለዚህ 2008 እስከ 2018 national poverty of decline ኢትዮጵያ ምን አድርጋለች ማለት ነው? ድህነትን ከ38% ወዴት አውርዳለች ይለናል። በ24 24% አውርዳለች ይለናል። ስለዚህ ይሄንን compare ስታደርጉት ይሄ 8 18 በ10 ዓመት ውስጥ ነው ያለው። 10 ዓመት ውስጥ ነው። ይሄን calculate ብታደርጉት የላይኛውን ብትቀንሱት ራሱ ስንት ነው? የ10 ዓመት ነው ማለት ነው። በ10 ዓመት ውስጥ ምንድን ነው ማለት ነው? የ World Bank ሪፖርት እንደሚያሳየን ምንድን ነው ማለት ነው? ከ38 ወደ 24 ድህነትን ቀንሳለች የሚል ነገር ያስቀምጠልናል ማለት ነው። Despite this ይለናል። ምንም እንኳን እንደዚህ ቢሆንም የ Ethiopian remain one of the world poorest country within per capital annual income estimate 883 ይለናል። ስለዚህ ምንድነው እዚህ ጋ የሚለን? እንደዚህም ሆኖ ድህነትን ከ38% ወደ 24% ብቀንስም ኢትዮጵያ ከ poorest of poorest ውስጥ ነው የተመደበችው ማለት ነው። የድሃ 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 ድሃ በሚባሉት አገሮች ውስጥ ነው የተካተተችው ማለት ነው። ይሄም per capita ሏም ሲመጣ በአመት ውስጥ annually income estimate፣ ይሄ estimate ኡ ነው። ስለዚህ ግምታዊው በዶላር ሲም 880 ዶላር ነው ያገኘችው ማለት ነው። ስለዚህ ይሄን calculate ሲደረግ ለአንድ ሰው በነፍስ ወከፍ የሚደርሰው አመታዊ ገቢ ይሄ ነው። ይሄን ብታካፍሉት ወደ ስንት ይመጣላችኋል መሰለህ? Estimately 2.4 ምናምን ዶላር በነፍስ ወከፍ ይደርሳቸዋል ማለት ነው። ስለዚህ እንደዛም ሆኖ ከዓለም የድሃ ድሃ ሀገራት ውስጥ ነው እየተመደበችው ማለት ነው። እና ይሄን point በጣም አንገብጋቢ፣ በጣም በጣም ሊሰራበት የሚገባ እንደሆነ መታወቅ አለበት ማለት ነው። እዚህ ላይ ሌላው ምንድነው? The government also estimate head account poverty decline from 59% in 1992 to 29.5% in 2011 ይለናል ማለት ነው። እዚህ ጋም የምትመለከቱት government ምን አድርጓል ማለት ነው? ድህነትን ምን አድርጓል ማለት ነው? ቀንሷል ይለናል። ከየት ወዴት ነው የቀነሰው? ከ59% ወደ 29.5% 2011 ማለት ነው። ስለዚህ ይሄንን ብታስቡት ይሄ 92 ነው፣ እዚህ ጋር ደግሞ 11 ነው። አስቡት። ስለዚህ በዚህ አመታት ውስጥም ምንድነው ያደረገው? ከ59 ወዴት ነው የቀነሰው? ስለዚህ የ20% በ20% ምን አድርጓል ማለት ነው? Decline አድርጓል። ይሄንም ስታስቡት አመቱን ብታስቡት ይሄ 92 ይሄንን 90 2011 ነው የሚለን ይሄ። ስለዚህ ምንድነው ማለት ነው? በ20 ዓመት ውስጥ አስቡት ማለት ነው። በ20 ዓመት ውስጥ ምንድነው ማለት ነው? የ20% ምንድነው ድህነት ቅነሳ አድርጓል እያለን ነው። ይሄ የተጻፈው ሪፖርት የሆነውን ነው። ስለዚህ real ላይ አለ ወይ የለም የሚለውን እንግዲህ ማየት ይቻላል ማለት ነው። ስለዚህ በዛም በተጨማሪ ምንድነው በ2019 ላይ ስንመጣ Ethiopian HDI ወይም Human Development Index was 0.48 ያሳያል ይላል። በጣም የሚገርም እንትን ነው ይሄ። የሚገርማችሁ ነገር በ Human Development Index ሲቀመጥም ከ0 እስከ 1 ነው የሚቀመጠው። በ0 እስከ 1 መካከል ነው የሚቀመጠው እና range ኡ 0 የለም፣ 1 የለም። ስለዚህ በመካከል ውስጥ ነው የሚገለጹትና ይሄ Human Development Index measurement ከ0 እስከ 1 ነው። ስለዚህ ወደ 1 የሚጠጋ ቁጥር ካለ አብዛኛው ምንድነው በጣም ምን የሆኑ ናቸው ማለት ነው? በጣም ሀብታም ሀብታም የተባሉ ሀገራቶች ላይ ነው ማለት ነው። ስለዚህ high development index የሚመዘገበው 0.9 ራሱ አይጠጋም፣ 8 9 ምናምን የሚሆን ነው የሚያስመዘግቡት እና በጣም ሀብታም የተባሉ ሀገራት ናቸው የሚያስመዘግቡት እና ከ0.5 በታች ያሉት ግን በጣም poorest የሚባሉ ሀገሮች ናቸው። እና አንደኛዋም በ2019ም ሪፖርት ላይም 0.48 ነው። ስለዚህ ይሄን ምን ከምን ውስጥ ከ189 ሀገራት ውስጥ 173 ሆና rank ደረጃ ተቀምጣለች። ይሄ የሚያሳየው ምንድን ነው? ከላይ የአመታቶቹንም በ2021ም ብናስብም 21ም ብናስብም በእኛ calendar 2000 በውጪ calendar 2019 ላይ ስትመጡ ምን ሆኗል ማለት ነው? ይህንን አስመዘግባለች ማለት ነው። እና በጣም ምንድን ነው ማለት ነው? ከላይኛው 2021 ላይ ያለው poor ነው። ከዛ በፊት ያለው ስትመለከቱ እንደዚህ ነው። እንደውም በቅርብ መረጃ ላይ አይታችሁ ከሆነ ኢትዮጵያ ሰምታችሁ ከሆነ happiness ሀገሮች ላይ list አድርገው ተደርጎ አይታችሁ ከሆነ በጣም በጣም ከዓለም ሀገራት የመጨረሻዎች የሚባሉት ላይ ምንም ደስተኛ ያልሆኑ ሀገራት ውስጥ ተመድባ እናያለን እና ይሄንንም ይሄ የሚታይ ነው ማለት ነው። እሱንም ማየት ትችላላችሁ። Okay፣ ስለዚህ እዚህ ጋር የሚያነሳልን placing it the low human development category ይለናል። ስለዚህ ይሄም የሚያሳየው ምንድን ነው? The lowest ይኸው እዚህ ጋር የተጻፈው የሚነግራችኋል። The place in the low human development category። ስለዚህ ይሄ HD የሚያሳየው human development index ምንድን ነው ማለት ነው? በጣም low፣ በጣም poorest የሚባሉት ውስጥ አስመዝግቧታል ማለት ወይም ደረጃ ውስጥ አስቀምጧታል።
ከዚህም በተጨማሪ furthermore 44% of people earn less than $1 per day ይላቸዋል። የሚያሳዝን ነገር ነው። አይ እዩት፣ 44% ኡ ከምን በታች የሚያገኝ ነው? $1 አይደለም፣ ከ1 ዶላር በታች የሚያገኝ ነው። በተጨማሪም 89% ኡ fall below $2 per day poverty line ይለናል። አይቷል። ስለዚህ ከ poverty line እናውቃለን። Poverty line 2 ዶላር ነው በነፍስ ወከፍ ወይም per capital አንድ ዜጋ calculate ሲደረግ የሚገኘው ማለት ነው። Total GDP ው ለ total population ሲካፈል per capital ኡ ስንት ነው? 2 ዶላር ነው poverty line የሚባለው እና ከዛ በታች ነው ያገኘችው እና ይሄ ደረጃ በጣም poorest ያስባላትም ይሄ ነው። እና ይሄ በወረዳ ደረጃ ሳይሆን በምንድን ነው ማለት ነው ይሄ World ምን ያስቀመጠው ነው፣ ባንክ ያስቀመጠው ነው። ስለዚህ ይሄንን እዚህ ውስጥ ግንዛቤ ውስጥ ማስገባት አለብን። በተጨማሪም International Fund of Agricultural Development estimate that over 12 million of Ethiopians are chronical periodical food of insecurity ይለናል። የሚገርም ነው። እዚህ ጋርም የሚያሳየው ምንድን ነው? በዚህ situation ሁኔታ ላይ ምንድን ነው ከ12 ሚሊዮን በላይ የኢትዮጵያ ዜጋ ምንድን ነው ማለት ነው በጣም ስር የሰደደ ወይም ከባድ የሆነ የ food insecurity ላይ እንዳሉ ወይም ምንድን ላይ ነው ማለት ነው ረሃብ እንዳለባቸው ይነግራል ማለት ነው። Mostly rural area፣ ይሄም አብዛኛውን በምንድን ነው በገጠራማው አካባቢ ላይ ምን ያደርጋል ማለት ነው የሚታይ ነው ማለት ነው። ይሄም calculate ሲደረግ የሚገርማችሁ 0.5 ዶላር per day አስቡት። ስለዚህ ይሄ በጣም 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 ምን የሚል ነው ማለት ነው አስከፊ የሆነ እንደሆነ የሚገልጽ ነው እና ይሄን ነገር ግንዛቤ ውስጥ ማስገባት አለብን። ሌላው ምንድነው the major poor as smallholder farmers in rural area ይለናል። ስለዚህ ይሄ በገጠራማ አካባቢ ቢሆንም እነዚህ አይነት poorest እንዲሆኑ ያደረጋቸው ውስጥ ደግሞ ትናንሽ መሬት ያላቸው ገበሬዎች ላይ በጣም በጣም ጎልቶ የሚታይ ነው ማለት ነው። ከዛም ይለናል where poverty reduction slower than urban area due to dependency of rainfed agriculture, climate vulnerability ይለናል። ስለዚህ እዚህ ጋም ስንመጣ ምንድን ነው ይሄንንም poverty reduction ኑን ለመቀነስ በጣም slowly የሆነ እንዲሆን አድርጎታል ማለት ነው። ከምኑ አንጻር ሲታይ? ከከተሞቹ አንጻር ሲታይ ማለት ነው። ይሄንንም ስንመለከት ይሄ በጣም ድሃ እንዲሆን ያደረጋቸው ወይንም በጣም chronical የሆነ food insecurity የሆኑበት ምክንያት ምንድን ነው? በዝናብ ምን የሆኑ ማለት ነው depend የሆኑ ስለሆኑ ማለት ነው። ዝናብ ምንድን ነው በዝናብ ጥገኛ የሆኑ ናቸው። ዝናብ ካልጣለ ምን ያሉ ማለት ነው irrigation ሁሉ የለም አይታሰብም እና እንደዚህ አይነት ነገሮች በመሆናቸው ነው። በተጨማሪም climate vulnerability ም እሱም አንዱ ስለዚህ የ climate change ም አንዱ አስተዋጽኦ አድርጓል ማለት ነው። ስለዚህ የ climate change ኡ በጣም ከባዱን ተጽዕኖ ስላደረገ vulnerability ስለሆነ እነዚህ ምን አድርጓል ማለት ነው ትልቁን ድርሻ የሚወስዱ ናቸው ማለት ነው። ሌላው እዚህ ጋር የሚያነሳ ለምንድን ነው poverty of vulnerability are also reflect inadequate health አይቷል። ስለዚህ እነዛ poverty መኖራቸው ምንድን ነው የራሳቸው የሚያመጡት ምንም ጥያቄ ያለም ተያያዥነት አላቸው። ለምሳሌ አንድ ሀብታም ወይንም ገቢያቸው ከፍተኛ ከሆነ ምንድን ነው የሚያደርጉት? ጥሩ ጤና ያገኛሉ፣ ጥሩ ትምህርት ያገኛሉ፣ የመኖር ደረጃቸውን ከፍ ይላል አይደል? እነዚህ ድሃ ከሆኑም ደግሞ የድሃ ድሃ ከሆኑ ደግሞ ምን ማድረግ አይችሉም። ስለዚህ ምንድን ማለት ነው በቂ የሆነ ሕክምና አያገኙ፣ በቂ የሆነ ትምህርት አያገኙ፣ በቂ የሆነ ምግብ አያገኙ፣ በቂ የሆነ ምን አያገኙ ማለት ነው service ሊያገኙ አይችሉም። ስለዚህ እንደዚህ አይነት ነገሮች በጣም ጎልቶ የሚታዩ ናቸው እና ይሄ የሚታይ ነው የሚዳሰስ ነው ማለት ነው እና ይሄንን ለእናንተም ይሄ ማብራራት ራሱ አያስፈልግም። ሌላው point የሚያነሳልን Ethiopian follow World Bank PRSP process. As part of this, Central Statistical Agency conduct household incomes, consumption expenditure survey and welfare monitoring survey ይለናል። ስለዚህ እዚህ ጋር በተጨማሪም ኢትዮጵያ follow World Bank ማለት ስለዚህ ምንድን ነው ኢትዮጵያ በ World Bank ላይ ክትትል ውስጥ እንዳለች ይታወቃል። እዚህ ጋር ይሄም Central Statistical Agency conduct እንዳደረገው ወይንም ምን እንዳደረገው እንዳጠናው household income and consumption expenditure Survey፣ Welfare Monitor Service። ስለዚህ እነዚህ ላይ ምንድነው World Bank እንደተሳተፈ ወይንም ምን እንዳረገ አካል እንደሆነ በዚህኛው የድህነት ቅነሳ ላይ እንደተሳተፈ ይታወቃልና ይህን point እዚህ ጋር እንወስዳለን። ሌላው ምንድነው? Ministry of Finance of Economy Development produce poverty analyze report detail national, rural, urban, regional poverty incidence of gap severity, income inequality ይለናል። ስለዚህ በተጨማሪ ምንድን ነው ይሄ Gini coefficient ብለን የምንጠራውን ከዚህ በፊት calculate ስናደርገ ነበረ። ይሄ Gini coefficient ብለን የምንጠራውም calculate የሚያደርገው የሚወስደው ከስንት እስከ ስንት ነው ብለናል? ከ0 እስከ 1 ድረስ ነው ቁጥሩ ብለናል። ከ0 እስከ 1 ስንሄድ ዜሮ ማለት inequality ምን የሆነበት ነው? Equality ያለበት፣ perfect equality ያለበት ነው ብለናል። አንድ ሲሆን ደግሞ ቁጥር የምናገኘው Gini coefficient ላይ ስናገኝ ወደ አንድ የሚጠጋ ከሆነ ደግሞ perfect የሆነ inequality፣ ይሄኛው equality ነው። ይሄኛው ዜሮ ላይ የሚሆን ከሆነ calculate ስናደርግ የምናገኝ ከሆነ Gini coefficient ን ምን ይሆናሉ ብለናል? የአገሪቷ GDP income ለማህበረሰቡ እኩል ፍትሃዊ የሆነ ክፍፍል ይከፋፈላል የሚል ሀሳብ አለው። አንድ ከሆነ ደግሞ perfectly የሀገሪቷ ዜጋ ያለውን የ GDP ወይም national income ለማህበረሰቡ ፍትሃዊ በሆነ መልኩ ምን አይልም አይደርስም የሚል ነገር ሀሳብ አለው። እና ይሄ Ministry of Financial የ Ministry of Finance የገንዘብ ሚኒስቴር Economy Development produce poverty analysis ን ሰርቶ ነበር። ይሄም ሪፖርቱ detail አስቀምጧል። የ national ኡ ማለት ነው። በ rural፣ በ urban እንደገና regional poverty incident ም gap ኡንም severity income inequality ውን በምን ተንትኖ አስቀምጦ ነበር ማለት ነው። በ Gini coefficient በመጠቀም እንደገለጸ ያስረዳልናል ማለት ነው። እነዚህ point ኦች ብዙ ጊዜ የሚታዩ ናቸው። እነዚህን ነገር እንዳንረሳ። Okay፣ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበረ። Next time የዚህን part የዚህን unit መጨረሻ ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ለዛሬ ቻው ነው፣ bye።